ሰላም ሰላም፣ ውድ የተከበራችሁ ውድ የ YouTube channel የቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንግዲህ social media በየጊዜው አዳዲስ ነገር ያመጣልናል። ጥሩም ነገር የምንማርበትም የማንማርበትንም አስቀያሚ ነገሮች ብዙ ነገር ያመጣልናል እና ይሄንን ፖሊሶች እችን እህታችንን ልጇ ፊት እንደዚህ ሲያንገላታት፣ እንደዚህ በጠረባ ሲዘረራት እንግዲህ ቪዲዮ ተቀባብሎ ብዙ ቦታ ከትላንትና ጀምሮ ሲቀባበሉት ነበረ። በጣም ስለተገረምኩኝ እኔም እስኪ ልስራበት የመሰለኝን እስኪ ልናገር። ምክንያቱም አንዳንዴ የኢትዮጵያ ሕግ እንዴት እንደሆነ እኔ አላቅም። ምክንያቱም ከዚህ በፊት አይታችኋል፣ ሁለት ትልልቅ አባቶችን፣ አንድ ሙስሊም አባት በአላህ እየተባሉ አንድ ክርስቲያን አባት ደግሞ በማርያም እየተባሉ በዛ ደረጃ ሲያንገላቷቸው አይተናል። እና እነዛ ሰዎች በቁጥጥር ስር ዋሉ ተባለ፣ ምርመራ ይደረግባቸዋል ነው ምናምን ተባለ። ግን ያ ነገር ወደ ሚዲያ ወጥቶ እንደዚህ አይነት ተደርጎባቸዋል፣ በቃ እንደዚህ አይነት ማዕቀብ ተጥሎባቸዋል ተብሎ ሚዲያ ላይ ቢወጣ እነዚህ ደግሞ ድጋሜ ዛሬ ያንን ስህተት አይሰሩም ነበረ። በተደጋጋሚ ኢትዮጵያ ተመሳሳይ የሆነ ችግር የሚመጣው ምንም ወደ social media ወጥቶ እንደዚህ ስንቀባበለው አማራጭ ስለሌላቸው እንዴት ዝም አሉ እንዳይባሉ ቁጥጥር ስር ዋሉ። አሁን እነዚህ ተጨማሪ ምርመራ እየተደረገባቸው ነው የተባለው። ነገ እንደዚህ እንደዚህ አይነት ቅጣት ተደርጎባቸዋል የሚባል ነገር አይመጣም። ለዛ ነው በተደጋጋሚ በፖሊስ ዘንድ እንደዚህ የሚመጣው። በዛ ላይ ደግሞ እዚህ አደባባይ ላይ ይሄ ሁላ ሰው ያለበት ቦታ ላይ በዚህ ደረጃ ወርደው ዘቅጠው እንደዚህ አይነት ሚስት በጎን ይሄን ያስቀምጦ ይሆናል፣ ይሄኔ ልጅ ይኖረዋል፣ ይሄኔ እናት አለው፣ በዚህ ደረጃ የምናያቸው ማለት ነው። በዚህ አጋጣሚ ቪዲዮ እየቀረጹ በድብቅ ቪዲዮ እየቀረጹ እንደዚህ የሚያደርጉት ትልቅ ትልቅ ባለውለታዎች ናቸው። በእውነት ነው የምላችሁ፣ እድሜና ጤና ይስጣቸው። እንደዚህ አይነት የወረደን የሚሰሩ ሰዎችን ዙሪያው ጥምጥም ሆኖ ማየት ሳይሆን እንደዚህ በድብቅ ቪዲዮ እየቀረጹ ማጋለጥም ይሄ ትልቅ ስራ ነው እና በጣም ነው እኔ የተገረምኩትኝ። ለምንድን ነው ቅጣት አሁን እዚህ ሳውዲ አረቢያ የሆነ ሰው ወንጀል ሰራ ከተባለ በአደባባይ ላይ ነው ምን እንደተደረገ የሚነገረው። ድጋሜ ያችን አይነት ስራ ማንም ሰው አይሰራም። ያችን ፍርድ ይፈራል እሱም ላይ ስለሚመጣበት። ኢትዮጵያ ላይ ግን ተያዙ፣ በቁጥጥር ስር ዋሉ፣ በቃ ከዛ በኋላ ምንድን ነው ምን ተደረጉ የሚባል ነገር ወደ ሚዲያ አይወጣም። ድጋሜ ይሄን ስራ ይሰራሉ። ይቺ ምስኪን እናት የፈለገችውን ነገር ብታደርግ በዚህ ደረጃ እውነቴን ነው እንዴ አይታችሁታል ቪዲዮውን እንዴት እንደሚዘርራት በጠረባ፣ በስመ አብ። እነዚህ የሆነ በቀል አለባቸው፣ የሆነ በቃ ያለፈ ያለባቸው ነው የሚመስሉት በዚህ ደረጃ ሲጠፈጥፏት ማለት ነው። ፈጣሪ የስራቸውን ይስጣቸውና ምድረ ቅሌታሞች ማለት ነው። ቅሌታም ናቸው፣ የመጨረሻ ቅሌታም። ከነሱም ጭምር ብቻ አይደሉም፣ ህጉ ራሱ ለእኔ ቅሌታም ነው። ለምን ከዚህ በፊት እነዛ ሁለት አባቶች በዛ ደረጃ የተንገላቱ አባቶች በፖሊሶች ቁጥጥር ስር ዋሉ ተባለ አይደለም? ህገወጥ ቦታ ላይ ቢሆንም በዛ ደረጃ ማድረግ የለባቸውም ተብሏላ። በእነሱ ደረጃ ምን አይነት መግለጫ ተሰጠ? ፖሊሶች ላይ ምን አይነት እርምጃ ተወሰደ? ምንም አይነት እርምጃ ቢወሰድም ወደ social media ወጥቶ አላየንም፣ አልሰማንም። ስለዚህ ምንም አይነት እርምጃ አይወሰድባቸውም ማለት ነው። ለዛ ነው ተደጋጋሚ እንደዚህ አይነት ስህተት የሚሰሩት ማለት ነው። ይሄን እኮ እዚህ አደባባይ ላይ እዚህ ፊት ለፊት ይሄ ሁላ ሰው ያለበት ቦታ እንደዚህ አይነት የወረደ ስራ ሊሰሩ ሰሩ እንጂ ይሄኔ ውስጥ ለውስጥ እኮ አይደለም መማታት አስገድደውም ሊደፍሩ ይችላሉ እነዚህ አስቀያሚዎች ማለት ነው። ማናየ ውስጥ ለውስጥ የሚሰሩትን ማናየላቸው? እነዚህ ብሎ ፖሊስ፣ እነዚህ ብሎ ፖሊስ። ይሄ እንደውም ወደ ከተማ ምናምን አዲስ አበባ ውስጥ ነው ምናምን ሲባል ሰማሁኝ። በየክፍለ ሀገራቱ አይደለም እንዴ ስንት ጎረምሳ ወጣቶችን በገዛ ዱላቸው እየወሰዱ ምንም ሳያጠፉ አናት አናታቸውን የሚሏቸው? ህግ ይሄ ፖሊስ ምናምን የመጨረሻ ስራቸውን በአግባቡ የሚሰራ የለም። የክፍለ ሀገር ልጆች እኛ እናውቃለን በገበያ ቀን ምን ያክል ውርጅብኝ እንደሚያመጡባቸው ወጣቶቹ ላይ ማለት ነው። በራሳቸው ዱላ ከእጃቸው ላይ ወስደው ቀምተው በዛ የሚመቷቸው፣ ዱላውን ቀምተዋቸው ለከተማ ሰው ነው የሚሰጡት። እኛ እኮ ብዙ አሳልፈናል ከፖሊሶች ጋር ማለት ነው። እዛው ጉዳቸውን አይተንባቸዋል። ማን ነው የሚያጋልጣቸው? ማንም አያጋልጣቸውም። ቅሌታሞች ማለት ነው። እና በጣም ነው የሚገርመው። አሁንም እንደዚህ ተጨማሪ ምርመራ እየተደረገባቸው ነው፣ በቁጥጥር ስር ዋሉ። ከዛስ ነው ከዛስ ምን አይነት እርምጃ ተወሰደባቸው የሚለውን ድጋሚ አምጥተው እስካልለጠፉ ድረስ፣ እንደዚህ ተደረጉ፣ እንደዚህ አይነት ቅጣት ተቀጡ እስካልተባለ ድረስ ነገ ደግሞ ሕፃን ልጅ ሲደበድቡ እናገኛለን። ነገ ደግሞ ምናልባት መጫትና ሲቀጠቅጡ እናገኛለን። ምን አይነት የኢትዮጵያ እንደው ምን አይነት ፖሊሶች ናቸው? እኒህ ወደ ክፍለ ሀገር ብትሄዱማ ጥርስ ያደማሉ እየተደባደቡ ጥርሳቸውን ነው የሚያደሟቸው። ስርዓት የሚባል ነገር የለም እኮ። እቺ እናት እንደባለፈው እንደነዛ እንደ ወንዶቹ እንደነዛ አባቶች ፈጣሪ ረድቷት ምናልባት የተሻለ ቦታ እናገኛት ይሆናል። ከዚህ ከካሜራ ጀርባ ስንት አሉ፣ ስንት አሉ ከአደባባይ ውጪ። እነዚህ አሁን አስገድደው አይደፍሩም ይባላል እንደ በዚህ አይነት ህግ ለማስከበር ብለው በዚህ ደረጃ ሰው ከደበደቡ፣ በዚህ ደረጃ ሰው የሚዘርሩ ከሆነ እነዚህ ሊደፍሩም ይችላሉ። እነዚህ ማፈሪያዎች ማለት ነው። እንደው እኛ ኢትዮጵያውያን ግን እንደው አንዱ የተማረ በዚህ ደረጃ ወርዶ እናገኘዋለን። ያልተማሩት ግድ ተማሩ፣ ራሳችሁን ለውጡ፣ ካልተማርክ የትም አትደርስም እያሉ ጊዜያቸውን በትምህርት እንዲያባክኑ ይደረጋል። የተማሩት ደግሞ በዚህ ደረጃ ወርደው ነው የምናገኛቸው። ምን ይሻለናል ግን? በስመ አብ። እና social media በዚህ አጋጣሚ እንዴት እንደሚጠቅም ለመልካም ነገር ከተጠቀምንበት፣ እዛ ጋር ቪዲዮ ቀርጸው የሚለቁ ሰዎች ቁጥር አንድ ትልቁን ቦታ የሚይዙ ናቸው። ቁጥር ሁለት ደግሞ ቪዲዮ አይተው የሚቀባበሉ፣ እንደዚህ አይነት የምንቀባበለው ነገር እኔ በጣም ነው ደስ የሚለኝ። እውነት በጣም ነው ደስ የሚለው። የስራቸውን ይስጣቸው። የሆኑ ገንቦ ራስ ነገር ናቸው ሲያስጠሉ በፈጣሪ። እንደው ልጅቷ አታሳዝናቸውም? ሌላው ቀርቶ ሰው ሲርበው አይደለም ሰርቆ መብላት፣ ሌላ ሰውም ሊገል ይችላል እኮ። ብዙ ብዙ እኮ ያደርጋሉ። ማንም አላየላቸውም። እነዚህ የጎዳና ምስኪኖችን ማንም አላየላቸውም ችግራቸውን። እሱ የሞቀ ቤት የሞቀ ፍራሽ ላይ እዚህ መቼ ልብሳቸውን እንኳ ያጥባሉ? ሰራተኛ አይደል እንደሚያሳጥቡት? ውሃ እንኳ መቼ ይቀዳሉ? እነዚህ ቀርቀንቦ ሁላ ማለት ነው። የመንግስት ሰራተኛ ሲባሉ እኛ ክፍለ ሀገር ድረስ እናውቃቸዋለን እኮ። ቤታቸው እጃቸውን አጣጥፈው ለኳስ ጊዜያቸውን ለኳስ ነው የሚጠቀሙት። ጊዜያቸውን ስበሳቸው ነው የሚጠቀሙት። ውሃ ይቀዱ። እንደውም ለመንግስት ሰራተኛ ተብሎ እኛ ጧት ተጀምረን እስከ ማርፈያ ድረስ ተራ ስንጠብቅ እነሱ በመጡ ሰዓት ነው እንኳን አይጠብቁም የመንግስት ሰራተኛ ናቸው ተብለው የሚለቀቅላቸው ማለት ነው። ከስንት አንዳንድ ናቸው ትክክለኛ ስራ የሚሰሩት። እኛ እናውቃለን። ወላ መምህር ነሽ፣ ወላ ፖሊስ ነሽ፣ ወላ ሐኪም ነሽ፣ ምንም ነገር እኮ አይሰሩም። ምን ያክል አድካሚ እንደሆነ እኮ አያውቁትም። ሚስኪኗ እናት ነች እኮ እነሱ ቤት እየተለማመጠች አንዳንድ እንጀራ ለመውሰድ ብላ የእነሱን እንጀራ የምትጠፈጥፍላቸው፣ የእነሱን ልብስ ውሃ በወገቧ አዝላ ልብሳቸውን የምታጥበው በክፍለ ሀገር እንደዚህ ነው። ቢያንስ እንኳን እኮ ጀሪካ እንኳን እኮ ተሸክመው የክፍለ ሀገር በጀሪካ ውሃ የሚያመላልሱን እንኳን ህመማቸው ቢገባቸው ኑሮ የሆነ መፍትሄ ምናምን ይፈልጉ ነበረ። ግን በቃ ቁጭ ብለው ወራቸው ስትደርስ ብቻ ደሞዝ ለመብላት፣ የህዝብ ገንዘብ ለመብላት፣ የህዝብ መሳሪያ አንቀርፍፈው ምናምን በፖሊሶች በጣም ይብሳል። በተለይ በክፍለ ሀገር ይሄ በገበያ ቀን መጠጥ ምናምን ተዘጋጅቶ ስለሆነ እህላቸውን ሽጠው ምናምን ስንት ወር ሙሉ የለፉባትን እህላቸውን መብታቸው ነው ጠጥተው ዘና ማለት ይችላሉ። በዛ አጋጣሚ ዱላ ይይዛል ጎረምሳና በያዙት ዱላ ነው እኮ የሚቀነድሏቸው። እነዚህ ምን እንዴት እንዳናደዱኝ በፈጣሪ።